ሰላም ጤና ይስጥልን ውድ የቻናላችን ተከታታዮች፣ የፕሮግራማችን ቤተሰቦች፣ ይህ አብዲራዋ ቲዩብ ነው። ፕሮግራማችንን like በማድረግ እንድትጀምሩ፣ አዲስ የሆናችሁ subscribe በማድረግ ለቻናላችን ቤተሰብ እንድትሆኑ፣ እንዲሁም ከሀገር ውጭ የምታደምጡ ውድ የቻናላችን ተከታታዮች ይህንን ፕሮግራም፣ ይህንን ቻናል ድጋፍ እንድታደርጉ በ super sticker እና በ super thanks የአክብሮት ግብዣችንን እያቀረብን፣ በዚህኛው ፕሮግራማችን የምንመለከተው የሊቨርፑል የቅዳሜ የምሽት ጨዋታ ድል በአንፊልድ ያስመዘገበውን ጣፋጭ 3 ነጥብ ከአራት ግብ ጋር በአንፊልድ ሊቨርፑል ኢፕስዊች ታውንን አስተናግዶ 4-1 በሆነ ውጤት ማሸነፍ ችሏል። በዚህ ጨዋታ ዙሪያ መነሳት ያለባቸውን ነጥቦች እንዲሁም የቡድኑ ጥንካሬ በይበልጥ የተስተዋለበት፣ የሰሞኑን ሊቨርፑል የሚያቆመው የጠፋ የሚመስል ጉዞ እያደረገ ነው። ይሄ ጉዞ በስተመጨረሻ እንግዲህ በዋንጫ ስኬት ሊጠናቀቅ እንደሚችል ከወዲሁ በርካታ ተንታኞች የየራሳቸውን ግምት እያስቀመጡ ነው የሚገኙት። በተለይ ክለቡ ይቸገርበታል፣ ብዙ ውጣ ውረዶችን ሊያይበት ይችላል ተብሎ የሚገመቱ fixture ኦችም ሳይታሰቡ እየተሻገሩ ነው የሚገኙት እና የሊቨርፑልና የስሎት ጉዞ በአማረ መልኩ እንደዘለቀ ነው። ኢፕስዊች ታውንን 4-1 በሆነ ሰፊ ውጤት አንፊልድ ላይ አሸንፈዋል። ለመጀመሪያ ጊዜ በአንፊልድ የአርኔ ስሎት ሊቨርፑል በፕሪሚየር ሊግ አራት ግብ ያስቆጠረበት ጨዋታ ነው። በዚህ ጨዋታ ዙሪያ ሰፋ ያለ ዝርዝር ጉዳዮችን አንስተን እንወያያለን። ትላልቅ ሪከርዶች የተመዘገቡበት በተጫዋችም በክለብም፣ እንዲሁም ሊቨርፑል አድሶ በአዲስ መልኩ የተወሰኑ ለውጦችን አድርጎ ማስተካከያ የ VIP መቀመጫዎችን በይበልጥ በአማረ መልኩ ካስተካከለ በኋላ የአንፊልድ ስቴዲየም የመቀመጫ ቁጥር ወትሮ ከነበረበት ከፍ ብሎ ከፍተኛ ቁጥር ያለውን ደጋፊ እንዲይዝ መደረጉ ይታወሳል እና ይህንን ተከትሎ ለመጀመሪያ ጊዜ በአንፊልድ አዲስ ሪከርድ የተመዘገበበትም የደጋፊ ቁጥር ነው። ይህን ጨዋታ የታደመው በስቴዲየሙ ተገኝቶና የስሎት ሊቨርፑል በዚህ ወቅት በክለቡ ገቢ ላይ የሚያስመዘግቡት ውጤት በቀጥታ ተጽዕኖ ከፍ እያለ ነው። የክለቡ ገቢ ባልተጠበቀ መልኩ ከፍ እያለ በውጤቱ ልክ በትናንትናው ፕሮግራማችን እንዳነሳነው ከፍተኛ ገቢ ወደ ካዝናው እያስገባ፣ በውጤት በኩል ደግሞ የሊጉ መሪነትን ብራይተንን 2-1 ካሸነፈበት ጊዜ አንስቶ እስካሁን ድረስ ለአንድም ጨዋታ ቦታውን ሳይለቅ በእንዲህ መልኩ እንግዲህ በአማረ ሁኔታ እንደቀጠለ ነው። በዚህ ጨዋታ ዙሪያ ነው እንግዲህ ሰፋ ያለ ዝርዝር ጉዳይ ይዘንላችሁ የመጣነው። አሁን የከፈታችሁ like እንድታደርጉ በድጋሚ እያስታወስኳችሁ፣ በትናንትናው ፕሮግራማችን በተለይ የሊቨርፑል ቅድመ ጨዋታ ግምገማ ወቅት የተወሰኑ የቴክኒክ ችግሮች ነበሩ። በዚህም ከልብ ከልብ የሊቨርፑል ደጋፊዎችን፣ የዚህ ቻናል አድማጮችን በዛ ፕሮግራም ላይ ለተፈጠረው የቴክኒክ የ10 የ12 ደቂቃ ብልሽት የኔ ኃላፊነት ስለሆነ ከልብ ከልብ ይቅርታ እየጠየቅን፣ ካሁን በኋላ እንዲህ አይነት የቴክኒክ ብልሽቶች እንደማይከሰቱ ተስፋ እያደረግን፣ ቃል እየገባን፣ ካሁን በኋላ በአማረ መልኩ ጥርት ባለ ድምፅ ወደ እናንተ ለመምጣት በአዲስ material በድጋሚ ወደ እናንተ መጥተናል። ሊቨርፑል 4-1 አንፊልድ ላይ ማሸነፉን ተከትሎ በዚህ ጨዋታ ሊቨርፑሎች የተጠቀሙት አጨዋወት፣ ያሳዩት የመጀመሪያ 45 ውጤቱን የመግደል እና በሁለተኛው 45 የ game plan ን ቀይረው ትናንትና ወደ መጨረሻ አካባቢ በፕሮግራማችን ላይ እንዳነሳነው ከሆነ የሊቨርፑል ሁለተኛ እቅድ የሆኑ ወይም የ squad ተጫዋቾች ደቂቃ የሚያገኙበት ወቅት የደረሰ ይመስላል። አብዛኛው ተጫዋቾች በመጀመሪያ ዙር ፈታኝ 25 የመጀመሪያ ዙር ጨዋታዎችን በበቂ ሁኔታ ቡድኑ እንዲሻገር በርካታ ደቂቃዎች ሜዳ ላይ ቆይተው ስላገለገሉ game management፣ load management ኡ አሁን ላይ ለአርነ ስሎት ወሳኝ የሆነበት ጊዜ ስለሆነ እንዲህ አይነት ለውጦች ልናይ እንችላለን ብለን ቅድመ ግምት እንዳስቀመጥነውም አርኔ ስሎት እንግዲህ እነ ሃርቪ ኤሊየትን፣ ፍሬድሪኮ ኬዛን፣ ትናንት የጠቀስኩላችሁ እነ ዋታሩ ኢንዶን፣ ዳርዊን ኑኔዝን ጨምሮ ወደ ሜዳ በማስገባት የተወሰኑ ተጫዋቾችን እረፍት ለመስጠት ቀደም ብለው ወስነዋል ማለት ነው። እና ሁለተኛው 45 ላይ የታየው የ game plan፣ load management ኡ፣ የግቦቹ የተቆጠሩበት መንገድ ቡድኑ በሁሉም department ግብ ለማስቆጠር የማይቸገርበትን ወጥ የሆነ ብቃት እያሳየ ነው የሚገኘው። የግቡን እንግዲህ የጨዋታውን የመክፈቻ ግብ ማስቆጠር የቻለው በሊቨርፑል ቤት 60 ሚሊዮን ፓውንድ ተከፍሎበት ከአርቢ ላይፕዚግ የተዘዋወረው፣ የሊቨርፑል ደጋፊዎች ሁሌም የተጫዋቹን ከፍታ እንደተመኙ ከመጣበት ጊዜ ጀምሮ በስቲቨን ጄራርድ እንዲሁም የመጀመሪያ ተቹን ደግሞ እንደ ካካ እያነሱ ስሙን የሚያወድሱት፣ ብቃቱ በወረደበትም ጊዜ የእሱን መሰለፍ የሚናፍቁበት ምርጡ የ10 ቁጥር ተጫዋች ዶሚኒክ ሶቦስላይ ነው። በግራ እግሩ በሚታወቅበት ወይም ሌፕዚግ እያለ ይህን ተጫዋች በደንብ የሚያውቅ፣ የሚከታተል የቡንደስሊጋ ተከታታዮች የሚያውቁበትን quality ነው እንግዲህ ያሳየው። በ position ኑ ላይ ተገኝቶ በመጀመሪያ ደረጃ የሁለት step dribble ኡን ለተመለከተ፣ ከዛን አብዛኛው የተቃራኒ ተጫዋች አንድ ተጫዋች በሚጫወትበት position በኩል ወይም በሚጫወትበት እግሩ አቅጣጫ ኳሷ ከተገኘች shoot የማድረግ እድሉ 70% ከፍ ያለ ነው። ነገር ግን technical ተጫዋቾች በአብዛኛው አንዱን እግር ብቻ በመጠቀም አይደለም ወደ ጎል ሙከራ የሚያደርጉት እና የተወሰኑ የ position ለውጥ በማድረግ more space ን ከፍተው በማይጫወቱበት እግር ወይም ብዙም ዋና ከሚጫወቱበት እግር በተቃራኒ ባለው ያስቆጥራሉ። እና ሶቦዝላይ በግራ እግሩ የኢፕስዊች ታውን ተጫዋች በ balance ሸውዶ በሚታወቅበት ቴክኒክ በግራ እግሩ ነው ከ area ውጪ shoot አስቆጥሮ ሊቨርፑልን ቀዳሚ ማድረግ የቻለው። እዚህ ጋር ግን ስለ ዶሚኒክ ሶቦስላይ አንድ ሁለት ሀሳብ ማንሳት ሳያስፈልግ አይቀርም። ምክንያቱም ተጫዋቹ ጉድለቱ ለሊቨርፑል ከባድ ነበር ያለፉት ጊዜያት፣ በተለይ ከዚህ ከቫይረስ ጋር በተያያዘ የተወሰኑ ህመሞችን አጋጥሞት ተጫዋቹ ከስብስብ ውጭ የነበረበት አጋጣሚ ተፈጥሮ ነበር። በተለይ የማንቸስተር ዩናይትዱ ጨዋታ ተጫዋቹ በህመም ምክንያት ከስብስቡ ውጭ ሲሆን ሊቨርፑል ይሄ በ high energy ተጋጣሚን መብለጥ የሚፈልግበት፣ አማካዩ ላይ በ intensity press ማድረግ ሲፈልግ ተጋጣሚን ዶሚኒክ ሶቦዝላይን ነው more የሚጠቀመው ቦታ ላይ ከኮርቲስ ጆንስ ይልቅ። ጆንስ low block ን ለመረጠ ቡድን ለማስከፈት ትዕግስት ስለሚያስፈልግ ፕረስ ከማድረግ ይልቅ ኳስን መቆጣጠር የመጀመሪያ መፍትሄ ስለሆነ ጆንስ ቀጥተኛ አስተዋጽኦ በእንዲህ አይነት ጨዋታ ላይ ከፍ ይላል። ነገር ግን በተቃራኒው ሊቨርፑልን ተጭኖ መጫወት ለሚፈልግ ቡድን ደግሞ ኳስን ለመንጠቅ ያ ቡድን ኳስን ለመቆጣጠር ከመረጠ የሶቦዝላይ ሚና በአብዛኛው ተመራጭ ይሆናል። ለምሳሌ የቶትናሙ ጨዋታ በቂ ማሳያ ነው። ኳስን ለሚቆጣጠር ቡድን ሶቦዝላይ ምን ያክል ተጽዕኖ እንደሚፈጥር። ይህም ተጫዋች እንግዲህ በሊቨርፑል ቤት በቅርብ ሳምንት በተለይ ይሄ ከ December ወር በኋላ ያለው አስተዋጽኦ ከጊዜ ወደ ጊዜ ከፍ እያለ ነው። Technically ደግሞ ይሄ የሚታወቅበትን quality በደንብ እየተመለከትን ነውና በጨዋታው ከነካቸው 78 ኳሶች ውስጥ 74ቱን በስኬት፣ እንዲሁም በጨዋታው አንድ ግብ አስቆጥሮ አራት ትላልቅ እድሎችን create አድርጎ ሶስተኛ የሜዳ ክፍል የተሳኩ 30 pass ኦችን አድርጎ በልዩ የጨዋታ አስተዋጽኦ ነው እንግዲህ ተቀይሮ የወጣው። ሶቦዝላይ ተቀይሮ ሲወጣ አንድ ጉዳይ እንመለከታለን። የሊቨርፑል ወሳኝ ተጫዋቾች እረፍት ሲሰጣቸውና ለቀጣይ ጨዋታ የተወሰኑ recovery የተሻለ ደቂቃ እንዲያገኙ ሲደረግ ቀጣይ ጨዋታ ላይ ማን እንደሚሰለፍ ስሎት በዚህኛው ጨዋታ በሚያደርጉት ለውጥ በአብዛኛው ይታወቃል እና ሶቦዝላይም በመጀመሪያው ዙር ከተቀየሩ ተጫዋቾች መካከል አንዱ ነበር። በተቃራኒው ትናንት እንደጠቀስኩላችሁ የሃርቪ ኤሊየት ተጨማሪ ደቂቃ ማግኘት እነ ዋታሩ ኢንዶ ሜዳ ውስጥ ገብቶ በድጋሚ መጫወት ሊቨርፑል plan B ውን እንዴት እንደሚጠቀም፣ አንድ ቡድን በጥራትና በ quality እጥረት ከዋንጫ ፉክክር ውጭ የሆነ በዋንጫ ፉክክሩ ላይ ተጽዕኖ መፍጠር ሳይችል ሲቀርና በዋንጫ ፉክክሩ ላይ መሪ የሆኑ ቡድኖች በአብዛኛው የውድድር ዓመት ካላቸው quality ዎች መካከል የተጫዋች አማራጭና የቡድን ስብስብ ጥራት ስፋት ነው። ሊቨርፑል game management ኡን፣ load management ኡን በተመጣጠነ ሁኔታ ከጨዋታ ጨዋታ እያሳደገ የመጣበት ዋነኛ ምክንያት የስብስቡ ከፍ ማለትና አንድ ዓመት አብሮ መቆየታቸው፣ በተለይ አማካዩ የተገነባው በአዲስ መልኩ ነው። በአዲስ መልኩ የተገነባው አማካይ በጥሩ ሁኔታ በየርገን ክሎፕ ተዘዋውሮ ስሎት system ኡ ሲመጡ ለእያንዳንዱ አሰልጣኝ fit የሚሆን technically በተፈጥሮ ያላቸው አቅም ዛሬ ላይ ቡድን ለሚያስመዘግበው ውጤት አብዛኛውን አስተዋጽኦ ይዛል እና የሶቦዝላይ ተጽዕኖ ከፍ ብሎ በታየበት የመጀመሪያ 45 በተደጋጋሚ ሙከራዎችን አድርገው ነው ሊቨርፑል የመክፈቻ ግቡን ከዶሚኒክ ሶቦዝላይ ማስቆጠር የቻለው እና መምራት የቻለው። ጨዋታው ብዙም ደቂቃ ሳይገፋ ነው ሊቨርፑሎች በድጋሚ ተጭኖ በመጫወት ዶሚኒክ ሶቦስላይ እንግዲህ ከኢብራሂም ኩናቴ የተሰጠውን ኳስ ነው በቴክኒክ ሁለት dribble አድርጎ ነው በግራ እግሩ ያስቆጠረው። 35ኛ ደቂቃ ላይ ኮዲ ጋክፖ cross ያደረገው ኳስ መሐመድ ሳላህ position ኑን ጠብቆ control አድርጎ በጣም ከጠባብ angle፣ እንግዲህ የሳላ quality ከሚለይበት ዋነኛ ምክንያት የሊጉ ኮከብ ጎል አግቢነት መሪ እንዲሆን ካስቻሉ ቴክኒኮች መካከል አንዱ ከጠባብ ቦታ ላይ የሚያስቆጥራቸው ግቦች ነው። በተጋጣሚ ተከላካዮች ታይቶ ነው አቁሞ አረጋግቶ balance አድርጎ ወይ ተጫዋች ቀንሶ space ኦችን አይቶ እንኳን እንዳያስቆጥር የተጋጣሚ ተከላካይ mark አድርጎታል። ከተከላካይ ጀርባ ሆኖ ነው ኳሱን control ያደረገው። ለግቡ ቅርብ ነው። ነገር ግን በዛች ጠባብ space ላይ አስደናቂ ግብ አስቆጥሮ ሊቨርፑልን የ2-0 advantage መፍጠር ቻለ። እዚህ ጋር እስቲ ስለ መሐመድ ሳላህ የፕሪሚየር ሊጉ ታሪካዊ ተጫዋች መሆኑን ያስቀጠለበትን፣ ሳላ ከዚህ ቀደም አንድ ፕሮግራም ላይ በስፋት አንስቼ ነበር። ሳላ የሚያስቆጥራቸው ግቦች ከአሁን በኋላ በቀጥታ የሚመዘገቡት በሪከርድነት ነው። ተጫዋቹ አንድ ግብ ሲያስቆጥር አዲስ ሪከርድ ነው የሚያሻሽለው። በሊቨርፑል ቤት ይሄ ተጫዋች ከየትኛውም ያለፉት ተጫዋቾች በላይ ውጤታማና ስኬታማ እየሆነ ነው። እንግዲህ በግል ስኬቱ በዓመቱ መጨረሻ የምናየው ነው። የቡድኑን ስኬት ደግሞ በሱ ውጤታማነት ላይ ምን ያክል ቀጥተኛ አስተዋጽኦ እንዳለው በተደጋጋሚ እያስተዋልን ነው። ሳላ የሚያስቆጥራቸው ግቦች በሊቨርፑል ውጤት ላይ ያላቸውን ተጽዕኖ በመጀመሪያው ዙር የፕሪሚየር ሊግ 18 ጨዋታ በደንብ አይተናል። የክለቡ 71% ግብ ቀጥታ አስተዋጽኦ የነበረው ከመሐመድ ሳላ ነው። ክለቡ ካስቆጠራቸው ግቦች ውስጥ 71 በመቶውን የሚይዘው የዚህ ተጫዋች ጉልህ ሚና ነው። መሐመድ ሳላህ በዚህም ወቅት የደረሰበት quality እና አሁን ላይ የሚገኝበት ብቃት ፍጹም የተለየ ነው እና በዘንድሮ የውድድር ዓመት በ19 ግብ የሊጉ ኮከብ ጎል አግቢ በመሆን እየመራ ነው የሚገኘው። አንድ አስደናቂ ቁጥራዊ መረጃ ልንገራችሁ። በዘንድሮ የውድድር ዓመት ሳላ ገና ቀሪ በርካታ ጨዋታዎች እያሉ ወደ 40 ነጥብ በሊጉ እየቀረ ሳላ ከወዲሁ 40 ግብ ላይ በቀጥታ ተሳትፎ ማድረግ ችሏል። በሁሉም ውድድሮች 40 ግብ ላይ በቀጥታ ተሳታፊ መሆን መቻል የሚያስገርም ነው። በተጠናቀቀው የውድድር ዓመት እንደምታውቁት በርካታ ጨዋታዎችን ሳላ አልፎታል። በጉዳት ምክንያት በተለያዩ በአፍሪካ ዋንጫ ተጉዞ hamstring ካጋጠመው በኋላ ለ2 ወራት አካባቢ ከሜዳ ርቋል። ነገር ግን በዘንድሮ የውድድር ዓመት በሙሉ ጤንነት ቡድኑን ሲያገለግል አንደኛ በ2024 25 የውድድር ዓመት 19 ግብ በሊጉ ያስቆጠረ፣ በተጠናቀቀው የውድድር ዓመት ግን ሳላ በ32 ጨዋታ 18 ነበር ያስቆጠረው በ32 ጨዋታ። አሁን ግን በገና ሊቨርፑል በዚህም ወቅት ሆኖ በርካታ ጨዋታዎች እየቀሩ የሊጉ መሪ ሆኖ እንግዲህ ቡድኑ ካስመዘገበው ውጤት አብዛኛውን ድርሻ ይዛል እያለን በ22 ጨዋታ ነው 19 ግብ ያስቆጠረው። በተጠናቀቀው የውድድር ዓመት ግን በ32 ጨዋታ ነው 18 ግብ ማስቆጠር የቻለው። ስድስት ጨዋታ አምልጦታል በሊጉ ብቻ። በሁሉም ውድድሮች ከ12 ጨዋታ በላይ ነው ሳላን ያመለጠው፣ የካራባኦ ካፕ ፍጻሜን ጨምሮ የጥሎ ማለፍ ጨዋታዎችንም ጭምር። ይህንን ተከትሎ እንግዲህ ተጫዋቹ በዘንድሮ የውድድር ዓመት በይበልጥ ለግብ በመቅረብ በሊጉ 19 ግብ በማስቆጠር በሁሉም ውድድሮች ደግሞ ግብ የሆኑ ኳሶችንም አመቻችቶ በማቀበል አንድ ላይ 40 ግብ ላይ ቀጥተኛ ተሳትፎ ያደረገ ብቸኛ በአምስቱ ሊግ የሚገኝ ተጫዋች ነው። ሳላ እንግዲህ 20ኛ ግብ የሚያስቆጥር ከሆነ ለ7 የውድድር ዓመታት በሊቨርፑል ቤት ተከታታይ 20ና ከዛ በላይ ግብ ያስቆጠረ ብቸኛ ተጫዋች ለመሆን የተቃረበ ተጫዋች ነው። በሊጉ 20ኛ ግቡን የሚያስቆጥር ከሆነና በዚህ ብቻ አልቆመም የሳላ ሪከርድ። እንዲሁም በፕሪሚየር ሊጉ የምንጊዜም ከፍተኛ ግብ አስቆጣሪዎች ተርታ ከዚህ ቀደም ስናነሳ ነበር። 10ሩ ዝርዝር ውስጥ ገብቶ 10ኛ ነበር። ከዛ የተወሰኑ ግቦችን አስቆጠረ፣ ዘጠነኛ መሆን ቻለ። የተወሰኑ ግቦችን አስቆጠረ፣ ስምንተኛ ደረጃ ላይ መቀመጥ ቻለ። የተወሰኑ ግቦችን አስቆጥሮ ደግሞ ወደ ቴሪ ሄነሪ ቀርቦ ሰባተኛ ደረጃ እኩል ሆኖ ከቴሪ ሄነሪ ጋር 175 የፕሪሚየር ሊግ ግብ በማስቆጠር እኩል ነበሩ። የትናንትና የሳላ ግብ ከሄነሪ በላይ አርጋው ሳላን እንግዲህ ሰባተኛ ደረጃ የምንጊዜም ከፍተኛ የፕሪሚየር ሊግ ግብ አስቆጣሪዎች ተርታ ቴሪ ሄነሪን በመብለጥ 176ኛውን ግብ አስቆጥሮ ደረጃውንም ከፍ አድርጎ የምንጊዜም ከፍተኛ ግብ አስቆጣሪዎች በፕሪሚየር ሊግ ታሪክ ተርታ ምርጡን የ2000ዎቹ አጥቂ የነበረውን ሄነሪን በመብለጥ በአጭር ጊዜ ከፍተኛ ቁጥር ያለውን ግብ ደግሞ በማስቆጠር በፕሪሚየር ሊጉ ሪከርድ እንደሆነ በተደጋጋሚ አንስተናል። በቅርብ ዓመት በቆዩበት የውድድር ዓመትና ባደረጉት ጨዋታ ሜዳ ላይ በቆዩበት ደቂቃ ተሰልቶ በፍጥነት እዚህ ደረጃ ላይ የደረሰ ተጫዋች የለም በፕሪሚየር ሊጉ። በአንድ የውድድር ዓመት በፈረመበት የውድድር ዓመት በ38 ጨዋታ ከፍተኛ ቁጥር ያለውን ግብ አስቆጥሮ በፕሪሚየር ሊጉ ሪከርድ መጀመሪያ የሰበረው ሳላ ነበር። ከዛም በኋላ ሃላንድ ነው የአለን ሺረርን ሪከርድ መስበር የቻለው እና አሁን ቴሪ ሄነሪን በመብለጥ በሊጉ ሰባተኛ ደረጃ የምንጊዜም ከፍተኛ ግብ አስቆጣሪ ሆኖ መቀመጥ ችሏል እና 176 ግቦችን አስቆጥሯል። ከነዚህም ውስጥ ደግሞ 100 ግብ ያስቆጠረው በአንፊልድ ነው። የትናንትናዋ ግብ ለሳላ በአንፊልድ 100ኛ ግብ ነበረችና ታሪካዊ ምሽት ነበር ለሳላ ለሊቨርፑል። ይሄ ተጫዋች እንግዲህ በዘንድሮ የውድድር ዓመት በፕሪሚየር ሊጉ ከታዩ ክስተቶች የሳላ አጋጣሚ አንዱ ነው ብለን ብናልፍ የተሻለ ይመስለኛል። ምክንያቱም በየጊዜው ሲያስቆጥር የሚሰብረው ሪከርድ እየተሻሻለ ከፍ እያለ ከፍ እያለ ሳላህ ወይ ኳስ እስከሚያቆም ወይ ከሊቨርፑል እስከሚለቅ ድረስ ይሄ ሪከርድ የሚቋረጥ አይመስልም እና የሳላ አስደናቂ ጉዞ እንደቀጠለ ነው። ሊቨርፑል በዘንድሮ የውድድር ዓመት ከየትኛውም ቡድን በላይ ከፍተኛ ነጥብ ያገኘ እንዲሁም ስምንት የሜዳ ጨዋታ ያሸነፈ ብቸኛ ቡድን ነው። በሜዳ እንግዲህ ከፍተኛ ቁጥር ያለውን ጨዋታ ማሸነፍ ችሏል። እንዲሁም በፕሪሚየር ሊግ ለመጀመሪያ ጊዜ ነው ቡድኑ አራት ግብ በአንፊልድ ማስቆጠር የቻለው። ሁለተኛዋን ግብ በእንዲህ መልኩ መሐመድ ሳላህ ከጋክፖ የተሻገረለትን ኳስ በማስቆጠር የሊቨርፑልን የሜዳ advantage ወደ ሁለት ግብ ያሰፋች ነው። ቀሪውን ሁለት ግብ ደግሞ ኔዘርላንዳዊው ኮዲ ጋክፖ ነው ማስቆጠር የቻለው። ተጫዋቹ እንግዲህ ከግብ ጋር ያለው ግንኙነት ምን ያክል አንደኛ እድለኛ እንደሆነ በተለይ የመጀመሪያዋ ግብ ስትቆጠር ጋክፖ የተገኘበት position more ግቡ ለሶቦዝላይ የቀረበ ነበር። ነገር ግን ግብ ጠባቂው የመለሳትን ኳስ ነው እዛው ግብ ውስጥ በመገኘት 44ኛ ደቂቃ ላይ ጋክፖ ማስቆጠር የቻለው። ነገር ግን ስለ ኮዲ ጋክፖ ማንሳት ያለብን አንዳንድ ወሳኝ ነጥብ አለ። ይሄ ተጫዋች በሊቨርፑል ቤት የፈጠረው የፊት መስመር አማራጭነት ከፍ እያለ መጥቷል። በፕሪሚየር ሊጉ ብቻ በሊቨርፑል ቤት ቆይታው ባደረገው 78 ጨዋታ ከ35 በላይ ግቦች ላይ ቀጥተኛ ተሳትፎ ማድረግ ችሏል። በአጠቃላይ ጋክፖ ሊቨርፑል ከፈረመበት ጊዜ አንስቶ በቀጥታ 50 ግብ ላይ ተሳታፊ መሆን ችሏል። ይሄ ተጫዋች እንግዲህ በዘንድሮ የውድድር ዓመት ካደረጋቸው ጨዋታዎች ውስጥ በርካታ ግቦችን እያስቆጠረ ነው። በተለይ በአንፊልድ የሚያስቆጥራቸው ግቦች ከየትኛውም ጊዜ በላይ በሊቨርፑል ቤት አዳዲስ ሪከርዶች እየተመዘገቡ ነው። ለምሳሌ ያለፉትን ስድስት የአንፊልድ ጨዋታ የጋክፖን ሪከርድ እና ግብ ያስቆጠረባቸውን ክለቦችን ብንመለከት ማድሪድ እና ሲቲ ላይ ተከታታይ ግብ አስቆጥሯል። ፉልሃም እና ሌስተር ላይም በተመሳሳይ ሌስተር ላይ ተጨማሪ አንድ ግብ የሆነ ኳስም አመቻችቶ ማቀበል ችሏል። ከማንቸስተር ዩናይትድ ጋር ሊቨርፑልን አቻ ያደረገችዋን ግብ በግሩም ሁኔታ አስቆጥሯል። ትናንት ምሽት ደግሞ ሁለት ግብ በማስቆጠር አንድ ግብ የሆነ ኳስ ለመሐመድ ሳላ አመቻችቶ በማቀበል ደግሞ ሌላ ግብ ላይ ቀጥተኛ ተሳትፎ ማድረግ ችሏል። ከዚህ ቀደም ደግሞ በአጠቃላይ በሊቨርፑል ከአለፈው December ሊቨርፑል በሻምፒየንስ ሊግ ከሌቨርኩዘን ጀምሮ፣ በሊጉ ከብራይተን ጀምሮ በአሸናፊነት በመጣበት ወቅት ብራይተን፣ ሌቨርኩዘን፣ ሲቲ፣ ፉላም፣ ሌስተር፣ ማንቸስተር፣ ኢፕስዊች ታውን ተከታታይ ጨዋታዎች ላይ ባለፉት ሰባት ጨዋታዎች ስምንት ግብ በማስቆጠር እንግዲህ በሊቨርፑል ቤት ለራሱ ወሳኝ የሆነ ሪከርድ እና በቦታው ላይ ውጤታማ ተጫዋች መሆኑን በድጋሚ እያሳየ ይገኛል። እና የጋክፖ ማስተዋጽኦ እንግዲህ በሊቨርፑል ቤት ከፍ እያለ ከጊዜ ወደ ጊዜ በቦታው ላይ ያለውን አማራጭና quality ከሌሎች ክለቦች ጋር ሲነጻጸር በይበልጥ ሊቨርፑል ምን ያክል ጥራት ያለው አማራጭ እንዳለው እየተመለከትን ነው። እና ኮዲ ጋክፖ እንግዲህ ሁለት ተከታታይ ግብ አስቆጥሮ ሊቨርፑል በ4-1 ውጤት አሸንፎ የነጥብ ልዩነቱን በ6 እንዲዘልቅ እንዲሁም ለቀጣይ ጨዋታዎች ጥሩ መነቃቃትን የሚፈጥር፣ በአለፉት ጨዋታዎች የተወሰኑ የታዩ ክፍተቶችን በአፋጣኝ ነው እንግዲህ ቡድኑ ምላሽ ሰጥቶ ከብሬንፎርድ ጋር በዳርዊን ኑኔዝ የመጨረሻ ደቂቃ ግቦች እንዲሁም በሊል ጨዋታ በሳላ እና በሃርቬ ኤሊየት ግብ፣ ትናንት ምሽት ደግሞ ሁለት ጋክፖ፣ አንድ ሳላ፣ አንድ ሶቦዝላይ አስቆጥሮ ሊቨርፑል ከጨዋታ ጨዋታ momentum ኡን የመሪነት ስነልቦናውን እያሳደገ እንደ ሌላው ቡድን ጨዋታዎችን ቢፈተን እንኳን ነጥብ ከመጣል ይልቅ ከዛ ጨዋታ ነጥብ ይዞ መውጣት፣ በአብዛኛው ደግሞ ውጤቱን ወደ 3 ነጥብ ለመቀየር የሚያደርገው ጥረት በሜዳውም ከሜዳውም ውጭ አሳማኝ በሆነ መልኩ እየዘለቀ ነው። እና አንድ የእንግሊዝ ፕሪሚየር ሊግ ተንታኝ እንደሚለው ከሆነ ይህም ቡድን በተቃራኒው ተፎካክሮ ወይም በሊቨርፑል ነጥብ መጣል ደርሶ ዋንጫውን ክለቦች ተቃርቦ የዋንጫ ፉክክሩን ፈታኝ ሊያደርጉ ይችላሉ። ነገር ግን ሊቨርፑልን በዚህ quality፣ በዚህ የጨዋታ ፕላን እና ለእያንዳንዱ ጨዋታ የሚሰጠው ትኩረት እና በአብዛኛው ደግሞ ጨዋታዎችን የሚገልበት፣ የሚቀይርበት፣ በመጀመሪያ በመረጠው ምርጥ 11 የተወሰኑ ደቂቃዎችን advantage መውሰድ ካልቻለ ቡድኑ ተጫዋች ሲቀይር ውጤት መቀየር ይችላል። አሁን የሰዎች ለውጥ በውጤት ላይ ተጽዕኖ የማይፈጥርባቸው ቡድኖችን ብሎ እዛ ጋር ያነሳል። የጌሌ ገብቶ እዚህን ያክል ደቂቃ በተቃራኒ ሜዳ ላይ እንዲህ አይነት ደቂቃዎችን ቆይተው በዚህ የውድድር ዓመት ይህን ያክል ደቂቃ የቆየ ተጫዋች አስተዋጽኦ በዚህ ደረጃ ዝቅ ያለ ነው። የሁሉንም ቡድኖችን አንስቶ የሊቨርፑል ለየት የሚያደርገው በተቀያሪ ተጫዋቾች እንኳን በዘንድሮ የውድድር ዓመት በርካታ ውጤት ያገኘ ብቸኛ ቡድን ነው። ከመሸነፍ ወይም ነጥብ ከመጣል position ላይ ሆኖ ውጤቶችን ቀይሮ ነጥብ በማግኘት ብቸኛ ቡድን ነው። እንዲሁም advantage በወሰደበት፣ መምራት በቻለበት ጨዋታ አንድም ጨዋታ ያልተሸነፈ እንዲሁም አነስተኛ ነጥብ 4 ነጥብ ብቻ የጣለ ብቸኛ ቡድን ነው። መምራት የቻለበትን ጨዋታ ሳያሸንፍ የወጣው እና የጣለው ነጥብ 4 ብቻ ነው። እንደነዚህ አይነት ጥንካሬዎችን በማንሳት የዘንድሮ ሊቨርፑል ዋንጫ የማንሳት እድሉ እንደ ኦፕታ ስታቲክስ ትናንት ከነበረው ቅዳሜ ከጨዋታው በፊት 91.2 2% የነበረው ወደ 92.7% ከፍ ብሏል። ይህንን መነሻ በማድረግ ነው እንግዲህ የሊቨርፑልን የጨዋታ ፕላን በመጥቀስ የአሰልጣኙን ብልሃትና እያንዳንዱን ጨዋታ በምን አይነት መልኩ እንደሚያስኬዱ፣ ቀጣይ ጨዋታ ደግሞ ታሳቢ ያደረገ load ና game management ኣቸው እየተደነቀ፣ አሰልጣኙ እንግዲህ ሳይጠበቁ በዚህ ደረጃ ውጤታማ ይሆናሉ ተብሎ ሳይገመት በአስደናቂ ጉዞ የሊጉ መሪነትን በተሻለ ሁኔታ እንዳስቀጠሉ ነው። ብቸኛ ቡድን ነው እንግዲህ እስካሁን 50 ነጥብና ከዛ በላይ ማስመዝገብ የቻለ፣ በርካታ ጨዋታዎችን ያሸነፈ፣ በሜዳውም ከሜዳውም ውጭ ተመጣጣኝ ጨዋታዎችን ያሸነፈ፣ አነስተኛ ግብ ያስተናገደ፣ ጠንካራውን የስሎት ሊቨርፑልን በድጋሚ ያየንበት ጨዋታ ነው። ሌላኛው ሪከርድ እንግዲህ በዚህ ጨዋታ የተመዘገበው የሊቨርፑል አምበል ቨርጂል ቫንዳይክ በሊቨርፑል ቤት እንግዲህ 300ኛውን ጨዋታ ነው በትናንት ምሽት ማድረግ የቻለው። እና አንድ ቁጥራዊ መረጃ ስመለከት ነበር። በቫንዳይክ በኩል የፈረመበት ወቅት 2017 ነው። ቫንዳይክ January ላይ መጣው። አሁን 2025 ገብቷል። ስምንተኛ የውድድር ዓመቱን ነው ተጫዋቹ በሊቨርፑል ቤት እያደረገ የሚገኘው። ግን በደንብ ለተመለከተ በ8 ዓመት ቆይታ አንድ ተጫዋች 300 ጨዋታ አድርጎ ግን ያደረገው የጨዋታ መጠንና ደቂቃ ሲሰላ በርካታ ደቂቃዎች ሜዳ ውስጥ የቆየ ተጫዋች ሆኗል። በ300 ጨዋታ ማለት ነው። ቫንዳይክ እንግዲህ ከጉዳት ርቆ ከአንድ ዓመት በላይ ቫንዳይክ ከፍተኛ ጉዳት ሳያስተናግድ፣ በዛን ጊዜ እንግዲህ እንደምታስታውሱት ከኤቨርተን ጋር በፒክፈርድ በደረሰበት ጉዳት በ ACL ለ9 ወር ከሜዳ ርቆ እንደነበርና አንድ የውድድር ዓመት አልፎት በቀጣይ የውድድር ዓመት እንደተመለሰ እናስታውሳለን። እና ከዛን ጊዜ በኋላ አንደኛ ቫንዳይክ አነስተኛ ጉዳት የሚያስተናግድ ተከላካይ መሆኑ በሊጉ አንድ መረጃ የወጣውን በአንድ ወቅት ተመልክቼ ነበር። በፕሪሚየር ሊጉ ወጥ የሆነ ብቃትና ሁሌም በሜዳ ላይ በመገኘት ከተከላካይ ስፍራ ተጫዋቾች ውስጥ እንደ ቫንዳይክ አይነት consistency ያለው የፕሪሚየር ሊግ center back የለም። ለዛ ነው አንደኛ ምክንያት ይህን ተጫዋች world class ከሚያስብሉ quality ዎች መካከል በአካል ብቃትና በጤንነት እያንዳንዱ ጨዋታ ላይ fit ሆኖ መገኘት፣ በሌላ በኩል ደግሞ በጨዋታ እንደሌላው ተከላካይ አዘውትሮ በትላልቅ tackle ና interception ከመወጠር ይልቅ የጋራ ኳሶችን በቀላል የሚያሸንፍ፣ ሙሉ የተከላካይን ሚና ያሟላ ተጫዋች ነው። እና አንዴ ሪዮ ፈርዲናንድ ከቶክ ስፖርት ጋር በነበረው ቆይታ ስለ ቫንዳይክ ሲገልጽ ፕሪሚየር ሊግ ውስጥ ከምንመለከታቸው የተለያዩ ጥምረቶች መካከል ይላል፣ በወቅቱ እኛ በምንጫወትበት ጊዜ ተፎካካሪነቱ ከፍ ባለበት ወቅት የፋቢዮ ካርቫዮ እና የጆን ቴሪ ጥምረት በልዩነት ይነሳል። የኔና የቪዲች በርካታ የተከላካይ ጥምረትን ጠቅሶ የቫንዳይክ quality ግን በጋራ ከሚደረጉ ጥምረቶች እንኳን የተሻለ ነው ብሎ ያነሳል። የተጣመረባቸውን ተከላካዮችን ብትመለከቱ በተለይ በቅርብ ዓመት ጆይ ጎሜዝን፣ ኢብራሂም ኩናቴን፣ ጃሬል ኳንሳን ጠቅሶ እነዚህ ተጫዋቾች ያላቸውን ልምድና በሊጉ የነበራቸውን ቆይታ አይታችሁ በዛም ወቅት ደግሞ የተጣመሩ ተከላካዮችም ስትመለከቱ quality ው ከፍተኛ ልዩነት አለው እና የቫንዳይክ አገልግሎት እንደ አንድ ተከላካይ ሳይሆን እንደ ሁለት center back ነው ብሎ ነው ሲያደንቅ የነበረው። እና ፈርዲናንድ በተለየ ሁኔታ እና በዕለቱ ዳረን ቤንት ነበር ስቱዲዮ ውስጥ አብሮት በጋራ ቶክ ስፖርት ላይ ሲወያይ የነበረው እና የቀድሞ የቶትናም የሰንደርላንድ አጥቂ ቫንዳይክን አያይዞ ጠይቆ ነበር በቅርብ ዓመት ካያቸው ተከላካዮች ውስጥ በማለት ፈርዲናንድን ሰርጂዮ ራሞስ ወይስ ቫንዳይክ ብሎ ሲጠይቀው በቅርብ ጊዜ ከጎል ጋር በነበረኝ ቆይታ ራሞስ ብዬ መርጬ ነበር። ይህን ሀሳቤ 100% ቀይሬያለሁ። ቫንዳይክ ለእኔ የምንጊዜው የፕሪሚየር ሊጉ ምርጡ ተከላካይ ነው በማለት በሳል አስተያየት እንደሰጠ ሲጠቀስ ነበርና ይሄ ተጫዋች እንግዲህ 300 ጨዋታ ሲያደርግ አንድ የሊጉ ተከላካይ 300 ጨዋታ ላይ ለመድረስ የሚፈጅበት ደቂቃ ከቫንዳይክ ጋር ሲነጻጸር ፍጹም ልዩነት አለው እና ተጫዋቹ በየጊዜው በየጨዋታው ለፕሪሚየር ሊግ የነጥብ ጨዋታ ዝግጁ ሆኖ መገኘቱ እንግዲህ በፍጥነት ለ300 ጨዋታ እንዲደርስ አስችሎታል እና ከዛ ከ2020 2021 የውድድር ዓመት ጉዳት በኋላ በሙሉ ጤንነት እንግዲህ እስካሁን ድረስ የቫንዳይክን ለረጅም ሳምንት ከሜዳ የራቀበትን ወቅት አናስታውስም። አምና እንኳን በዩርገን ክሎፕ ውስጥ በርካታ ደቂቃዎችን ካደረጉ ተጫዋቾች ውስጥ አንዱ ቫንዳይክ ነው። ሌላኛው ሃርቪ ኤሊየት ነው። የሊቨርፑል የካራባኦ ካፕ ድል ላይ የነበረው የቫንዳይክ አጋጣሚ የተለየ ነው እና ይሄ አምበል እንግዲህ በሊቨርፑል ቤት 300ኛውን ጨዋታ በትናንትናው ዕለት ማድረጉን ተከትሎ ሪከርድ በተጫዋቹ ዙሪያ እየተነሳ ነው የሚገኘው። ሌላኛው ጉዳይ እንግዲህ በአንፊልድ የታደመው የደጋፊ ቁጥር ነው። 60,420 ደጋፊ በአንፊልድ ተገኝቶ ጨዋታውን ተመልክቷል። ይሄ እንግዲህ በሊቨርፑል የስቴዲየም attendance ሪከርድ የተመዘገበ ነው። ትልቁ ሪከርድ ይሄ ጨዋታ ነው። ከዚህ ቀደም ሊቨርፑል እና ማንቸስተር ባደረጉት ጨዋታ ነበር ትልቁ attendance የተመዘገበው ለመጀመሪያ ጊዜ። አሁን ደግሞ ከኢፕስዊች ታውን ጋር በተደረገው ጨዋታ ሊቨርፑል 4-1 ባሸነፈበት ጨዋታ 60,420 ደጋፊዎች ናቸው በአንፊልድ ተገኝተው መታደም የቻሉትና አንድ የመሐመድ ሳላን ሪከርድ ዘልዬ ያለፍኩትን በድጋሚ እዚህ ጋር ላንሳላችሁ። በ32 ጨዋታዎች በተጠናቀቀው የውድድር ዓመት ሳላ 28 ግብ ላይ ነው ቀጥተኛ ተሳትፎ ማድረግ የቻለው፣ 18 ግብ፣ 10 ግብ የሆነ ኳስ አመቻችቶ በማቀበል። ገና ካሁኑ በ22 ጨዋታ ግን 32 ግብ ላይ ነው ሳላ ቀጥተኛ ተሳትፎ ማድረግ የቻለው፣ 19 ግብ፣ 13 ግብ የሆኑ ኳሶችን በማቀበል። ይሄ ተጫዋች ታዲያ የ32 ዓመት ተጫዋች ነው ወይ የሚለው አሁንም እያነጋገረ ይገኛል። በአጠቃላይ ግን የአርኔ ስሎት ሊቨርፑል አስደናቂ ጉዞውን ቀጥሎበታል። በሊጉም እንግዲህ የተሳካላቸውን ውጤታማ ጊዜ እያደረጉ ነው የሚገኙት። አንድ የመጨረሻ ቁጥራዊ መረጃ ላንሳና ፕሮግራማችንን እናብቃ። ሊቨርፑል በዘንድሮ የውድድር ዓመት በርካታ ኳሶችን የነካበት ጨዋታ ሆኖ ተመዝግቧል። በሪከርድ 938 ኳሶችን በመንካት ከነዚህም ውስጥ 810ሩን በስኬት በማጠናቀቅ በጨዋታው 16 ሙከራ ከ16ቱ ስድስቱ ኢላማቸውን የጠበቁ፣ ከስድስቱ ደግሞ አራቱ ወደ ግብ የተቀየሩበት አጋጣሚ ነው። ይሄ የሚነግረን አንድ ትልቅ ጉዳይ አለ። የአጨራረስ ብቃትና clinical የመሆኑ። በዋንጫ ፉክክር ላይ አባካኝ መሆን መቼም ዋንጫ አያስገኝም። የሊቨርፑል የፊት መስመር አማራጭ ደግሞ ገዳይ መሆናቸው ቡድኑ ዛሬ ላይ አንደኛ ደረጃ እንዲቀመጥ በተሻለ የግብ ልዩነት፣ በተሻለ መሪነት በሊጉ አናት ላይ በ53 ነጥብ በ33 ንጹህ ግብ አንድ ቀሪ ጨዋታ እያላቸው የአርኔ ስሎት ሊቨርፑል በሊጉ አናት ላይ እንዲቀመጡ አስችሏቸዋል። ከአራቱ ግቦች ሶስቱ የተቆጠሩት በአጥቂ ስፍራ ተጫዋቾች መሆኑ ደግሞ በይበልጥ የሊቨርፑልን የዋንጫ ጉዞ ያሳምራል ተብሎ በከፍተኛ ሁኔታ ታምኖበታል። በቀጣይ ሊቨርፑል ከፒኤስቪ አይንድሆቨን ጋር በሻምፒየንስ ሊግ ስምንተኛ ዙር ጨዋታውን ያደርጋል። ከዛ በመቀጠል ሊቨርፑል ከሮብ አንስቶ እስከ የተወሰኑ ጨዋታዎች ድረስ ሶስት ተከታታይ ጨዋታ ከሜዳ ውጭ ነው የሚያደርገው። ፒኤስቪ አይንድሆቨን ጠንካራውን የሊጉን ቡድን፣ ለተከታታይ 15 ጨዋታ ያልተሸነፈውን የአንዶኒ ኢራኦላን ቦርንማውዝን ቫይታሊቲ ስቴዲየም ላይ ይገጥማል። ከዛ በመቀጠል በሳምንቱ አጋማሽ ሮብ ዕለት በመርሲሳይድ ደርቢ ከሜዳ ውጪ ሮብ ምሽት 4:30 ላይ ኤቨርተንን፣ ከዛ በመቀጠል እሁድ በአንፊልድ ወልቭስን፣ በቀጣይ እሁድ ደግሞ በኢቲሃድ ማንቸስተር ሲቲን፣ ከ3 ቀናት በኋላ ደግሞ በአንፊልድ በድጋሚ ኒውካስልን ይገጥማል። ከነዚህ አምስት ጨዋታዎች የአርኔ ስሎት ሊቨርፑል ምን ያክል ነጥብ ያሳካል? በቀጣይ የምናየው ነው የሚሆነው። ፕሮግራማችንን like በማድረግ እንዲሁም subscribe በማድረግ ቤተሰብ እንድትሆኑ፣ ከሀገር ውጭ የምትገኙ ውድ አድማጮች ለዚህ ቻናል የምታደርጉትን ድጋፍ እንድትቀጥሉና በ Super Thanks እና በ Super Sticker ድጋፍ እንድታደርጉ በድጋሚ እየጋበዝን።
ከዚህ ፕሮግራም በመቀጠል የምሽቱ ተጠባቂና ትልቁን ጨዋታ ቼልሲ በኢትሃድ 3-1 ተሸንፏል። ማንቸስተር ሲቲን ከመመራት ተነስቶ ቼልሲ ማሸነፍ የቻለበትን ጨዋታ በተወሰነ መልኩ እንመለከታለን። ሳትርቁ ጠብቁን፣ ተመልሰን እንመጣለን። ሰላም ቆዩ።